ባለችን ኃላፊነት ይህን ካልሰራን ማን ይስራ? ህይወታቸውን እየሰው ያሉ አሉ። እኛ ደግሞ ቢያንስ ይችን ወጥቶ መውረድ አንዷና ትንሿ ነች ብለን ነው።
ምንጮች ጎልብተው ወንዞች በበጋ ያለማቋረጥ ሲፈሱ ስናይ ጥሩ ውጤት እንዳመጣን ይሰማናል። ይህን አይነት ስራ ከሰራ አፈራችንን አስጠብቀን ውሃችንን ብቻ ወደ ህዳሴው ግድብ መላክ የምንችልበት እድሉ ይኖራል ብለን እናስባለን።
በትክክል ስራ የተጀመረውና ችግኝ ጣቢያ ተቋቁሞ ስራ የጀመረው 2008 ነው ወይም በፈረንጆች 2016 ማለት ነው። በአጠቃላይ የቅድም እንደተባለው አራት ወረዳዎች አሉ። በአራት ወረዳዎች ደግሞ ይህን ተራራ የሚያቅፉ ስምንት ቀበሌዎች አሉ። እነዚህን ስምንት ቀበሌዎች በአረንጓዴ ልማት ለማጠናከር አምስት ችግኝ ጣቢያዎች አሉን። ወደ 59 የቀን ሰራተኞች አሉን። ስለዚህ በየአመቱ ከ1 ሚሊዮን በላይ ችግኝ እናፈላለን። ዘንድሮ ለምሳሌ 1 ሚሊዮን በላይ ችግኝ አፍልተናል። ዘንድሮ አሁን ይሄ የአረንጓዴ አሻራ አሁን ያለንበት ቦታ 3.7 ሄክታር ነው። በዚህ አሁን ይሄ ያለንበት ከዛ ውስጥ እንግዲህ ከ1 ሚሊዮኑ ውስጥ 10,046 እዚህ ጋር ዛሬ ተተክሏል ማለት ነው።
ላለፉት እንግዲህ ከ11 አመቱ ውስጥ መጀመሪያ አካባቢ ለመጀመር የተወሰነ ጊዜ ፈጅቶብናል። ያለፉት 7 አመት ግን ሳይንሳዊ በሆነ መልኩ መሰረታዊ መረጃዎችን ይዘን ለውጡን እየተከታተልን ያለ ነው። ለምሳሌ የእጽዋትን ብዝሃ ብናይ ወደ 31 አይነት ዝርያዎች እንደገና የበቀሉበት ሁኔታ እንዳለ ጥናቶች ያመለክታሉ። የውሃ መጠኑ ምንጮች እየጎለበቱ መምጣታቸው፣ አዲስ ምንጮች እየተፈጠሩ መምጣታቸው ማሳያዎች ናቸው። ከዚህም በተጨማሪ የአካባቢው ሕብረተሰብ ይህን ይጠብቀው ዘንድ ተጠቃሚ መሆን መቻል አለበት እና የአካባቢውን ስነ ምህዳሩን ግምት ውስጥ በማስገባት ለምሳሌ ከአዊ ዞን መልካም ተሞክሮ በማምጣት Acacia decurrens የሚባለውን ወደዚህ እያስፋፋን ያለ ነው። ያው እንደምታዩት ከኛ ወደ ቀኝ በኩል በጣም ከፍተኛ የሆነ ጫካ የደረሰበትና አሁን ለከሰል ምርት የደረሰበት ሁኔታ ነው ያለው።